አንድ ልጅ ከቤተሰብ ተጣልቶ በሆነ ምክንያት ጥፋት አጥፍቶ ከቤት ከወጣ በኋላ መመለስ ቢፈልግ በለመድነው ሁኔታ ወደ ቤተሰቦቹ ሲሄድ አስታራቂ ሰው ይዞ ሊሄድ ይችላል፣ ወይ ሽማግሌ ወይ ቤተሰብ። እና ወደ ቤተሰቦቹ ከደረሰ በኋላ እንደምታውቁት ከበደላቸው ወላጆቹ ከእናት ከአባቱ እግር ስር ወድቆ ይቅርታ ይጠይቃል። ይሄ የተለመደ ነው። ወላጆችም ወቀሳቸውን ወይም ሀሳባቸውን ከተናገሩ በኋላ ተነስ በቃ ተብሎ ምሕረት ይደረግለታል። በዚህ መቼስ በዚህ ባህል የማይስማማ ሰው የለም። ይህ ልጅ ወድቆ ወላጆቹን ሲለምን ከሩቅ ሆኖ ለሚመለከት ሰው ይህ ልጅ በወላጆቹ ፊት ወድቆ እየሰገደ ነው። ወይም ደግሞ ስግደት ከምንለው በአካል ከምናደርገው እንቅስቃሴ ምንም የተለየ ነገር አላደረገም። ከወላጆቹ እግር ስር በግንባሩ ተደፍቶ ወድቋል። ስለዚህ ይህ ልጅ ለወላጆቹ አምልኮ አቀረበ ማለት ይቻላል ወይ? ልጁ እያደረገ ያለው ይቅርታ ለመጠየቅ ነው። በድያለሁ፣ አጥፍቻለሁ፣ ይቅር በሉኝ ለማለት ነው። ይህንን ግን ይዘው ወላጆቹ በፍጹም አታምልከን፣ እኛ ፈጣሪ አይደለንም ተው ሊሉት አይችሉም። ከሩቅም የሚያይ ሰው ይሄ ልጅ ለካ ወላጆቹን እንደ አምላክ ነው የሚያየው ሊል አይችልም። ያደረገው ነገር ግን physically እየሰገደ ነው። ስለዚህ በግንባሩ የተደፋ ሁሉ እያመለከ አይደለም ማለት ነው። ወይም literally ስግደት የሚባለውን ነገር በአካል የፈጸመ ሰው intention ኑ ሌላ ሊሆን ይችላል ማለት ነው። ስለዚህ በግንባሩ ስለተደፋ ስለወደቀ ብቻ የሆነ አካልን አምልኮታል ተብሎ ሊከሰስ አይችልም አንድ ሰው። ለመሆኑ ስግደት የሚለውን ቃል መጽሐፍ ቅዱስ እንዴት ያየዋል? በነገራችን ላይ ከ50 ጊዜ በላይ ሰገደ የሚል ቃል በመጽሐፍ ቅዱስ ላይ ተጽፏል። 50ውም ግን ለእግዚአብሔር የተሰገዱ ስግደቶች አይደሉም። በጣም ለበርካታ ሰዎች ተሰግዷል። ለፈጣሪ ከመሰገዱ በተጨማሪ በጣም ለብዙ ሰዎች፣ ለክፉ ሰዎችም ጭምር ተሰግዶላቸዋል። ሌላው ቀርቶ እግዚአብሔርን ለማያመልኩ ሰዎች ራሱ እግዚአብሔርን የሚያመልኩ ሰዎች ሲሰግዱ እናገኛለን። እና ያመልኩ ነበር ማለት ነው። ወይም ደግሞ ለእግዚአብሔር የሚገባውን ስግደት ለፍጡራን ሲሰጡ ወይም ለጣዖት አምላኪዎች ሲሰጡ ከእግዚአብሔር ጋር እየተጣሉ ነበር ማለት ነው። በዛሬ ትምህርታችን መጽሐፍ ቅዱስ ስግደትን እንዴት ያየዋል፣ መጽሐፍ ቅዱስ ላይ የተሰገዱትን ስግደቶችስ እንዴት እንረዳቸው በሚለው ጉዳይ እንመለከታለን። በመጀመሪያ ስግደት የሚለውን ቃል በቤተክርስቲያናችን ትምህርት ሶስት አይነት የስግደት ቅርጾች አሉ። አንድ ሰው ሰገደ ሲባል ሶስት ነገሮችን ሲያደርግ የስግደት አይነት ተብሎ ይጠራል በቤተክርስቲያን ትምህርት። የመጀመሪያው እማሄ ተብሎ የሚጠራው ነው። ተአምሆ፣ እማሄ፣ መሳለም፣ ማጎንበስ የሚባለው አንዱ የስግደት አይነት ነው። ለምሳሌ በሉቃስ ወንጌል ላይ ድንግል ማርያም ወደ ኤልሳቤጥ ቤት ገብታ ኤልሳቤጥን ተሳለመቻት ይላል። መሳለም አንዱ የመስገድ ወይም አክብሮት የመስጠት ሰላምታ የመስጠት መንገድ ነው። በብሉይ ኪዳን የነበሩ ሰዎች አዲስ ኪዳንን ይናፍቁ እንደነበረ ቅዱስ ጳውሎስ ሲናገር ከሩቅ ሆነው አዩት ተሳለሙትም ይላል። ይሄ መሳለም አንዱ በሩቅ ሆኖ ዛሬ አሁን በቤተክርስቲያን በኩል ስናልፍ ከሩቅ ሆነን እንሳለማለን። ያለንበት ሁኔታ ለመስገድ የማይመች ስለሆነ ከሩቅ ሆነን እንሳለማለን። ይህ ከመጽሐፍ ቅዱስ የተገኘ ነው። ከሩቅ ሆነው አዩአት ተሳለሟትም ስለ መንግስተ ሰማያት፣ ስለ ወንጌል፣ ስለ ቅድስት ቤተክርስቲያን እንደያገባቡ የሚተረጎም የመጽሐፍ ቅዱስ ቃል ነው። ስለዚህ ሁለተኛው የመጀመሪያው የስግደት አይነት መሳለም እማሄ ማለት ነው። ቅዱስ ጳውሎስም በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ይላል። ቤተክርስቲያናችን ይህንን ቃል ቃል በቃል ወስዳ ቅዳሴ ላይ ዜማ አድርገው ዲያቆናት ያዜሙታል። ተአምሁ በበይናቲክሙ በአማሃ ቅድሳት፣ በተቀደሰ ሰላምታ እርስ በርስ ሰላምታ ተሰጣጡ ይላል። ይሄ አንዱ የሰላምታ አይነት ነው። ንጉሥ ዳዊት በአልጋው ላይ ሆኖ ሰገደ ይላል። ዳዊት በጣም ታሞ በነበረ ሰዓት የሰገደው ስግደት ነው፣ ግን በአልጋው ላይ ሆኖ ነው። ስለዚህ ከወገቡ ወይም ከአንገቱ ጎንበስ በማለት ያቀረበው ስግደት ነው። አልጋው ላይ ሆኖ ሰገደ የተባለው ያው ማጎንበስ ወይም መሳለም ነው። ይሄ መጀመሪያው ነው። ሁለተኛው በቤተክርስቲያናችን ትምህርት አስተብርኮ ወይም መንበርከክ በጉልበት ማለት ነው። በመራድ ወይም በጉልበታችን በመቆም የምንሰግደው የስግደት አይነት ነው። ለምሳሌ ቀዳሜ ሰማዕት ሊቀ ዲያቆናት እስጢፋኖስ በድንጋይ ተወግሮ በሞተበት ጊዜ ተንበርክኮ ጸለየ ይላል እና ክርስቶስን በአብ ቀኝ አየዋለሁ ብሎ ተናገረ። በዚህም ተቆጥተው በድንጋይ ወግረው ገደሉት ማለት ነው።
ይህንን የመጨረሻውን ጸሎት ባደረገበት ጊዜ ሰግዶ ነበረ። በምን አይነት ስግደት? በመንበርከክ ማለት ነው። በተመሳሳይ ቅዱስ ጴጥሮስም አንዲትን ወጣት ከሞት ባስነሳ ጊዜ ቤት ውስጥ ያለውትን ሰዎች ሁሉ ወደ ውጭ ውጡ አላቸው፣ ተንበርክኮም ጸለየ ይላል። ስለዚህ በቤተክርስቲያናችን ተንበርክከው የሚጸልዩ ሰዎች ከሩቅ ሆነው የሚሳለሙ አሉ፣ ወይም በሰላምታ የሚሰጡ እንደምታዩ ሁሉ ተንበርክከው የሚጸልዩ ሰዎች ታያላችሁ። አንዱ የስግደት አይነት ስለሆነ ማለት ነው። መንበርከክ የሆነ መገዛትን፣ የሆነ ፍርሃትን፣ ረአድን ስለሚያሳይ ማለት ነው። ለእግዚአብሔር በፍርሃት ተገዙ በረአድም ደስ ይበላችሁ ይላል። በመንበርከክ በእግር በመብረክረክ ማለት ነው። እና ይሄ ሁለተኛው የስግደት አይነት ነው። Physically ነው እያልኳቸው ያለሁት። ሶስተኛው ሰገደ የሚባለው በግንባር ተደፍቶ የሚቀርብ ስግደት ነው። በአፍጢም መደፋት ይባላል። ለወንዶች አፍና ጢም ያለን ወንዶች ስለሆንን በአፍጢም መደፋት፣ ለሴቶች ደግሞ በግንባር መደፋት ይባላል። ይህ ሶስተኛው የስግደት አይነት ነው። በግንባሩ ተደፋ፣ በፊቱ ተደፋ የሚል ቃል የምናገኘው ሙሉ በሙሉ ሰውነታችንን ጥለን ወድቀን የምንሰግደው ስግደት ነው ማለት ነው። ይህ ከ physical እንቅስቃሴው አንጻር የስግደት አይነት በቤተክርስቲያን እነዚህ ይፈጸማሉ። ለምሳሌ በግዝት በዓላት ጊዜ እንሳለማለን፣ እንንበረከካለን፣ ግን ስግደትን በብዛት አናደርግ። ለመሳለም ግን በማንኛውም ጊዜ የአምልኮት ስግደት ለማቅረብ በማንኛውም ጊዜ ወድቀን ሰግደን ነው ወደ ቤተክርስቲያን የምንገባው። ይህንን የሚከለክል የለም። ግን በብዛት በቁጥር የሚሰገደውን ስግደት ቀን ጠብቀን ሁኔታውን ጠብቀን የምንሰግድበት ሁኔታ አለ ማለት ነው። ይህ ከፊዚካላዊ እንቅስቃሴ አንጻር ነው። ዛሬ ግን አሁን ብዙውን ሰው የሚያወዛግበው ወይም ጥያቄ የሚፈጥርበት ሲሰገድ እንዴት ነው የምንበረከከው የሚለው ላይ አይደለም። የምንሰግድበት አድራሻ ላይ ነው፣ ወይም ደግሞ ስግደቱን የምናቀርበው ለማን ነው የሚለው ላይ ነው። መጽሐፍ ቅዱስ ላይ እንደነገርኳችሁ መግቢያ ላይ ከ50 በላይ የተሰገደበት ቦታ ታሪክ ታገኛላችሁ። አሁን በእርግጥ መጽሐፍ ቅዱስን ለማንበብ ጥቅስ በተለይ search ለማድረግ በጣም በርካታ application ኖች አሉ፣ searching engine ያላቸው። ስለዚህ ያንን ሰገደ የሚል ቃል ጽፈህ search ብታደርገው መርጦ አይጠቅስም። እንዳንዳንድ ሰዎች ሙሉ በሙሉ ሰገደ የሚል ቃል ያለውን ጥቅስ ይሰጠናል። እና መጽሐፍ ቅዱስ ላይ ሰገደ ተብሎ የተጻፈባቸው ቦታዎችን ልብ ብላችሁ ካያችሁ ለበርካታ አካላት ተሰግዷል። ስለዚህ ቃሉ ሰገደ ሰገደ ነው። ስለዚህ እንዴት ነው የምናየው? ለእግዚአብሔርም ሰገደ ይላል፣ ለመልአኩም ሰገደ ይላል፣ ለሆነ ሰውም ሰገደለት ይላል፣ ለሆነ ቦታም ሰገደ ይላል። ሌላው ቀርቶ ለዘንግ ለከዘራ ሰገደም ይላል መጽሐፍ ቅዱስ ላይ። ስለዚህ ከዘራ ስግደት ይገባዋል ማለት ነው። እንዴት ነው deal የምናደርገው ከእንዲህ አይነት ሀሳቦች ጋር? ስለዚህ ምንድን ነው የተደረገው ነገር ተመሳሳይ ቢሆንም ግን intention ኑና ትርጉሙ በጣም የተለያየ ነው። መግቢያ ላይ እንዳነሳሁት ቤተሰቡን ይቅርታ ለመጠየቅ የሰገደ ልጅ እያመለከ አይደለም። እሱም አላሰበውም፣ ቤተሰቦቹም ተመለክን ብለው አያስቡም ይቅርታ ጠየቀን ከማለት ውጭ። ስለዚህ ስግደትን በምን አይነት አከፋፈል ነው የምናየው? መጽሐፍ ቅዱስ ላይ ያሉ ስግደቶችን ዘርዝረን እንመልከት። በነገራችን ላይ መጽሐፍ ቅዱስ በተለይ ሐዲስ ኪዳን የተጻፈበት ቋንቋ የግሪክ ቋንቋ ነው። ብሉይ ኪዳኑም ያው በሰባው ሊቃናት ወደ ግሪክ ተተርጉሟል። እንደምታውቁት በ Septuagint ተብሎ የሚጠራው በበጥሊሞስ በተባለው ንጉሥ ትእዛዝ በእስክንድሪያ ሰባው ሊቃናት ከዕብራይስጥ ወደ ግሪክ ተርጉመውታል። በእነዚህ የግሪክ ትርጉም መጽሐፍ ቅዱሶች ላይ ሰገደ የሚለውን ቃል በሁለት አይነት ቃላት ነው የሚጠቀመው ግሪኩ። የመጀመሪያው ቃል ላትሪያ የሚል ቃል ነው። ሁለተኛው ቃል ፕሮስኪነሲስ የሚባለው ነው። ላትሪያ የሚለው የግሪክ ቃል የሚያመለክተው አምልኮን ብቻ ነው። አምልኮ ለእግዚአብሔር የሚሰገደውን ስግደት ላትሪያ ብሎ ይጠራዋል። ለሌሎች ቅዱሳን የሚደረገውን ወይም ለሌሎች ሰዎች የሚሰገደውን የአክብሮት ደግሞ ስግደት ፕሮስኪነሲስ የሚል ቃል ይጠቀማል። ያው ግን እኛ አሁን ግሪክ ተናጋሪ ስላልሆንን እንደየአገባቡ እንመልከተው። የመጀመሪያው ስግደት ለእግዚአብሔር የሚሰገድ የአምልኮ ስግደት በግሪኩ ላትሪያ ተብሎ የሚጠራው ነው። ይህንን ስግደት በመጽሐፍ ቅዱስ ላይ በብዙ ቦታዎች ተጽፎ እናገኘዋለን። በመጽሐፍ ቅዱስ የመጀመሪያ በሰፊው የምናገኘው ለልዑል እግዚአብሔር የሚሰገደው ስግደት ነው። ለእግዚአብሔር በምንሰግድበት ጊዜ የስግደታችን ትርጉም ዓለምን ፈጥረህ የምትገዛ የነፍሴ የሥጋዬ ጌታ ፈጣሪ አንተ ነህ ማለታችን ነው። የስግደታችን ዓላማ ማለት ነው። በእግዚአብሔር ፊት ስንሰግድ በግንባራችን ስንደፋም ይሁን ስንንበረከክም ይሁን ወይም ከሩቅ ስንሳለምም ይሁን ለልዑል እግዚአብሔር የምናቀርበው ስግደት አንተ ፈጣሪ ነህ ማለት ነው። ቀጥተኛ ትርጉሙ የአምልኮት ስግደት፣ የፍጹም መገዛት ስግደት ተብሎ ይጠራል። ይህ ስግደት ለእግዚአብሔር እና ለእግዚአብሔር ብቻ የሚቀርብ ስግደት ነው። ለእግዚአብሔርና ለእግዚአብሔር ብቻ ነው። ለጌታ ለአምላክህ ስገድ ስለሚል ማለት ነው። አንዳንድ ሰዎች ይህንን ጥቅስ በተለየ መልኩ ይመለከቱታል። ሁለተኛው ላይ በሰፊው እመለስበታለሁ። ይህ ስግደት የሚቀርበው ለእግዚአብሔር ነው። ፍጥረት ሁሉ ለልዑል እግዚአብሔር ይሰግዳል። በቅድስናው ስፍራ ለእግዚአብሔር ስገዱ ስለሚል ይህ የአምልኮት ስግደት ለእግዚአብሔርና ለእግዚአብሔር ብቻ የሚቀርብ ስግደት ነው። ይህንን ስግደት ለእግዚአብሔር የማይሰግድ ማንም የለም። ከፍጡራን በላይ ከፈጣሪ በታች የሆነች ድንግል ማርያምን ጨምሮ ማለት ነው። እመቤታችን ቅድስት ድንግል ማርያም ለእግዚአብሔር ትሰግዳለች። ኢትዮጵያዊው ሊቅ ቅዱስ ያሬድ እርሱ ጌታሽ ነውና ለእርሱ ትሰግጃለሽ ብሎ በአንቀጸ ብርሃን ድርሰቱ ላይ ወውእቱ እግዚእኪ፣ እርሱ ጌታሽ ነውና ለእርሱ ትሰግጃለሽ ብሎ ተናግሯል። ስለዚህ ድንግል ማርያም ፈጣሪዋ፣ ጌታዋ፣ አምላኳ ስለሆነ ድንግል ማርያም ለእግዚአብሔር ትሰግዳለች። ሰግዳ ብቻ አትቀርም፣ ሌሎች እንዲሰግዱም ታስተምራለች። ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ድርሰቱ ላይ ማህየዊ ወይም አዳኝ ለሆኑ ለሥላሴ ሰጊድን ወይም መስገድን የምታስተምሪላቸው አንቺ ነሽ ይላል። ማለት ፍጥረት ሁሉ ለሥላሴ እንዲሰግድ ድንግል ማርያም ታስተምራለች፣ ትናገራለች። እርሷ ትሰግዳለች፣ ሌሎች እንዲሰግዱም ታገብራቸዋለች ወይም ትገፋፋቸዋለች ማለት ነው። ይህ የመጀመሪያው ከድንግል ማርያም የሚቀርበው ስግደት ነው። ከፍጡራን በላይ እሷ ስለሆነች ከእሷ ይጀምራል ማለት ነው። መላእክት ለእሱ ይሰግዳሉ። በኩርን ወደ ዓለም ሲያገባ መላእክቱ ለእርሱ ይስገዱ ይላል ዕብራውያን መልእክት ላይ። ትክክል ነው። እግዚአብሔር በኩሩን ወልድን ወደ ዓለም ሲያገባ መላእክት ሁሉ ለወልድ ለእግዚአብሔር ለኢየሱስ ክርስቶስ ይሰግዱለታል። መላእክት ለእሱ ስገዱ ተብሎ በብዙ ቦታ ተጽፏል። አንተ ፈጥሯቸዋልና ፍጥረት ሁሉ ለአንተ ይሰግዳሉ ይላል። ስለዚህ ቅዱሳን መላእክት በሙሉ ለእግዚአብሔር ይሰግዱለታል ማለት ነው። የሰው ልጆች ሁሉም ለእግዚአብሔር ይሰግዳሉ። ቤተክርስቲያናችን ለእግዚአብሔር የሚሰገደውን ስግደት የአምልኮት ስግደትን ልጆቿ እንዲሰግዱ ታስተምራለች። ስርዓተ ቅዳሴ በተካሄደበት ጊዜ ሁሉ የመጀመሪያው አዋጅ እንዲህ አድርጉ ተብሎ የሚታወጅ አዋጅ ለጸሎት ተነሱ ከሚለው ቀጥሎ ስግዱ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ስገዱ የሚለው ነው። እና ቤተክርስቲያናችን በነገራችን ላይ ለእግዚአብሔር እንድንሰግድ አዋጅ አውጃ ልጆቿን አንድ ላይ እንዲሰግዱ ታደርጋለች። እዚህ ላይ በእውነት ትዝብት ነው። ለእግዚአብሔር ብቻ ነው ስግደት የሚገባው፣ ለሌሎች ቅዱሳን ለምን ትሰግዳላችሁ የሚሉ ጥያቄዎች አሉ። ይህን ጥያቄ ቀጣይ የምመለስበት ነጥብ ነው። ግን ይህን ጥያቄ የሚያነሱልን ብዙ ጊዜ ተቃውመው እንዴት ለሌላ ፍጡራን ትሰግዳላችሁ ለእግዚአብሔር ነው እንጂ የሚሰገደው የሚሉ ሰዎች እነሱ ለእግዚአብሔር ሲሰግዱ አይተናቸው አናውቅም። ማለት ስርዓት አምልኳቸው ላይ ሲገቡ ነው ሰግደው የሚገቡት፣ ወይ ውስጥ ነው የሚሰግዱት፣ ወይ ሲወጡ ነው የሚሰግዱት። እውቀት ከማጣት ወይ መረጃ አጥቼ ሊሆን ይችላል። ስግደት የሚባለው ነገር ስርዓት አምልኳቸው ላይ የለም። በአብዛኛው በምናያቸው መቼስ ዘመኑ የቪዲዮ እና የ social media መረጃ አይደለ፣ የምናያቸው ነገሮች ላይ ስግደት የስርዓት አምልኳቸው አካል ሆኖ ለስቲ ለእግዚአብሔር እንስገድ ተብሎ ልክ እንደ መዝሙሩ፣ እንደ ስብከቱ፣ እንደ ሌላው ነገር ስግደት አምልኮ ውስጥ ገብቶ ሲፈጸም አናየውም። እና እንዴ እነዚህ ሰዎች ሳይሰግዱ ሊሞቱ ነው እንዲህ አይነት ስሜት ይሰማናል። ምክንያቱም ስግደት አንዱ የአምልኮ አካል ስለሆነ ማለት ነው። የእኛ ቤተክርስቲያን ግን ስግዱ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ስገዱ ብላ ሰዓት አለው ራሱ የሚሰገድበት ማለት ነው። ስግደት የሚፈጸምባቸው ቀናት ደግሞ አሉ። የንስሐ አባቶች ለንስሐ ልጆቻቸው ስገዱ ብለው የሚያዙት የስግደት አይነት አለ እና እንደው ለሌሎች ቅዱሳን ይሰገዳል አይሰገድም የሚለውን ሳንመጣበት በፊት በእውነት ይህን ጥያቄ የሚያነሱ ሰዎች ለእግዚአብሔር እንዲሰግዱ እንጋብዛቸዋለን። ማለት በጣም የተዘነጋ ነገር ስለሆነ ማለት ነው። ስለዚህ የመጀመሪያው ስግደት የአምልኮ ስግደት ነው። ይህን ስግደት የምንሰግደው ለእግዚአብሔርና ለእግዚአብሔር ብቻ ነው። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ ይላል የዘወትር ጸሎታችን። አንዲት ማለት ቁጥሩን አይደለም፣ እሱማ ብዙ ጊዜ ነው የሰገድነው። አንዲት ማለት ልዩ የሆነች ለሌላ ለማንም የማልሰግዳት ለእግዚአብሔር ብቻ የምሰግዳት ስግደት እሰግዳለሁ ይላል። ስለዚህ የመጀመሪያው የአምልኮት ስግደት ነው። መጽሐፍ ቅዱስ ግን ይህን ብቻ አይደለም ያነሳው፣ ሌሎች የተሰገደላቸው አካላት አሉ። ይህንን ስንል ይህን የሚቃወሙ ወገኖቻችን የመጀመሪያ የሚያነሱት ጥቅስ አለ። መጽሐፍ ቅዱስ ለእግዚአብሔር ብቻ ስገድ ነው የሚለው የሚል ጥያቄ። በእርግጥ መጽሐፍ ቅዱስ ለእግዚአብሔር ብቻ ስገድ ይላሉ አይልም የሚል ጥቅስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ የለም።
አረ አለ የት እንደሆነ አላውቀውም እንጂ ትሉ ይሆናል። እንደዛ ለሚል ሰው ልክ ነው። ማቴዎስ ወንጌል ምዕራፍ 4 ላይ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወድቀ ብትሰግድልኝ ይህንን እሰጥሃለሁ ብሎ ዲያብሎስ በፈተነውና በተዳፈረው ጊዜ የመለሰለት መልስ ለጌታ ለአምላክህ ብቻ ስገድ አይልም። ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ነው የሚለው። በደንብ ተመልከቷቸው። ብዙዎቻችን የሚመስለን ለጌታ ለአምላክህ ብቻ ስገድ ያለ ነው የሚመስለን። አይልም። እንደዛ ካለ ለምን እንሰግዳለን? ይሄማ ድፍረት ነው። መጽሐፍ ቅዱስ ግን ለጌታ ለአምላክህ ብቻ ስገድ አይደለም የሚለው፣ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ይላል። ለእግዚአብሔር እንሰግዳለን። ስንሰግድ ግን አምልከን የምንሰግደው ለእግዚአብሔር ብቻ ነው። እርሱን ብቻ አምልክ የሚል ቃል ያለው ስለ እግዚአብሔር ነው። ሌሎችን አናመልካቸውም። ብቻቸውንም በተናጠልም በጋራም ተሰብስበውም አናመልካቸው። የምናመልከው እግዚአብሔርን ብቻ ነው። ስንሰግድም እያመለክ ነው። ስለዚህ ጥቅሱ የሚለው ምንድን ነው? ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ይላል። ስለዚህ ብቻ ያለችው አምልኮ ላይ ነው። ከብቻ በጣም ፍቅር ያላቸው ሰዎች አንዳንዴ ቦታዋን እያቀያየሩ ሊያንሸራሽሯት ይሞክራሉ እንጂ እርሱም ብቻ አምልክ የሚል ቃል ነው ያለው ማለት ነው። ለሌሎች የሚሰገደው ስግደት እንዴት ነው የሚታየው ስንል ከአምልኮት ስግደት ውጭ ሌሎች ስግደቶች አሉ። ምን ምንድን ናቸው? ሁለተኛው ስግደት ይቅርታ የመጠየቅ ስግደት ነው። ይቅር በለኝ ብሎ ምሕረት ለመጠየቅ የሚሰገድ ስግደት ነው። ይህ ስግደት ለእግዚአብሔርም ይቀርባል። ሁለተኛ ለተበዳዩ አካል ስለሆነ ይቅርታ የሚጠየቀው ለሰውም ይቀርባል። መግቢያ ላይ እንዳነሳሁት አባት እናቱን ይቅርታ ለመጠየቅ በግንባሩ ተደፍቶ እግራቸው ስር የወደቀው ልጅ ሊያመልክ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ማቴዎስ 18:26 ላይ አንድ ታሪክ ሲተርክ ጠቅሶታል። ለምሳሌ አንድ ሰው ብድር ተበደረ። ያንን ገንዘብ ከተበደረ በኋላ ካልከፈልከኝ ብሎ አበዳሪው ሲያስጨንቀው በግንባሩ ወደቀ፣ እግሩ ስር ተደፋና እባክህ ማረኝ ታገሰኝ ብሎ ወድቆ ሰገደለት ይላል። ይህ ማለት አበዳሪውን እያመለከው ወይም ፈጣሪ ነህ እያለው አይደለም፣ ይቅርታ እየጠየቀው ነው። ሌላ ምንም ትርጉም የለውም። ለካ ወድቆ መስገድ አምልኮ ላይሆን ይችላል ማለት ነው። ይቅርታ ለመጠየቅ ሊሆን ይችላል። ሌላው የምታውቁት ሁላችሁም የምታውቁት ታሪክ የያዕቆብና ኤሳው የተባሉት ወንድማማቾች ናቸው። ያዕቆብና ኤሳው እንደምታውቁት በጣም ጸበኞች ነበሩ። ብዙ ሰው መታረቃቸውን አያስታውስም። ግን ያዕቆብና ኤሳው መጣላት ብቻ ሳይሆን ታርቀዋል። በታረቁ ጊዜ ይላል ያዕቆብም ወደ ወንድሙ እስኪደርስ ድረስ ወደ ኤሳው እስኪደርስ ድረስ 7 ጊዜ በግንባሩ ወድቆ ሰገደ ይላል። ይቅርታ ለመጠየቅ ነው እንጂ ያዕቆብ ኤሳውን አምልኮት አይደለም። ኤሳው ምን አይነት ሰው እንደሆነ ሁላችንም እናውቃለን። ምንም አይነት ሰው ቢሆንም አምልኮ አይገባውም። ስለዚህ ያዕቆብ ለወንድሙ ለኤሳው የሰገደው ስግደት ይቅርታ አድርግልኝ በድዬሃለሁ፣ ያው እንደምታውቁት አታሎ ብኩርና ቀምቶት ነው የሄደውና በዛ ምክንያት ቂም ተያይዘው ስለቆዩ ሊገለው ይፈልግ ነበርና 7 ጊዜ ወድቆ በግንባሩ ተደፍቶ ሰግዶ ይቅርታ አድርግልኝ አለው። ያዕቆብ በምንም ተአምር ኤሳውን ሊያመልክ አይችልም። ይቅርታ ለመጠየቅ የሚሰገድ ስግደት አለ። በአጠቃላይ እግዚአብሔርንም ማረን ብለን መጽሐፈ ምናሴ ላይ ቸርነትህን እየለመንኩ በልቤ ጉልበት ሰግዳለሁ እንደሚለው በልባችን ጉልበት እግዚአብሔርን እንለምነዋለን፣ እንሰግድለታለን፣ ይቅር በለን ብለን አምልኮ ጨምረን ይቅርታ ጠይቀን ግን ሰው ለሰው፣ ፍጡር ለፍጡር፣ ወንድም ለእህት፣ ልጅ ለወላጆቹ ይቅርታ አድርግልኝ ለማለት በግንባራችን ተደፍተን እንሰግዳለን። ይህ ስግደት ግን ከአምልኮ ጋር ምንም የሚያገናኘው ነገር የለም። Physically ስለተሰገደ ተሰገደ ማለት ስላልሆነ ማለት ነው። ሶስተኛ መጽሐፍ ቅዱስ ላይ የምናገኘው ስግደት ከአምልኮት ስግደትና ከይቅርታ ከመጠየቅ ስግደት ሌላ ማለት ነው የምናገኘው የአክብሮት ወይም የሰላምታ ስግደት ነው። አሁን እንግዲህ እኛ ዘመኑ ፍቅር የቀዘቀዘበት ዘመን ስለሆነ በወንጌልም ፍቅር ትቀዘቅዛለች ተብሎ ትንቢት ስለተነገረ ነው መሰለኝ ሰላምታችን ቀዘቀዘ እንጂ እኛም ሀገር ድሮ ድሮ ነበረ። በተለይ ትልልቅ ሰው፣ አረጋውያን፣ አባቶች፣ የተከበሩ ባለስልጣኖች ወይ ደግሞ በእድሜ ባለጸጎች ሲመጡ ጉልበት መሳም፣ ጫማ መሳም ድረስ የሚደርስ አክብሮት ነበር። አሁን ተቀዛቅዞ ተቀዛቅዞ ሰላምታችን ወደ አየር ላይ ስለ ተንሳፈፈ ነው እንጂ በቀደመው ዘመን በተለይ ለኢትዮጵያ ሕዝብ አይደለም ለቅዱሳን መላእክት አይደለም ለእግዚአብሔር ለሽበት ላለውም ሰው ጫማ ለመሳም ፈቃደኛ የነበረ ትሕትና የነበረው ሕዝብ ነው። ለማንኛውም ይህ መጽሐፍ ቅዱስ ላይ በጣም አለ። ለሰላምታም ለካ ይሰገዳል። እዚህ መጽሐፈ ሳሙኤል ላይ እጅግ ይዋደዱ የነበሩት ዳዊትና ዮናታን የተባሉት ሰዎች ወይም ንጉሥ ዳዊት በኋላ እና ዮናታን የንጉስ ዳዊት የንጉስ ሳኦል ልጅ ማለት ነው። ሲሰነባበቱ እየተላቀሱ ማለት ነው። ለሰላምታ ሰገደለት ይላል። ለሰላምታ ሰገደለት። ለካ ለሰላምታ ይሰገዳል። እግር ድረስ ተወድቆ እስከ መሳም፣ ጫማ እስከ መሳም ድረስ ይደረሳል። ይሄ ሰላምታ ነው። ያ ማለት ግን ያን ሰውዬ ማምለክ ማለት አይደለም። ለሀገር መሪዎች ሲሰገድ በታሪካችን አይተናል። አልፎ አልፎ በእኛም እድሜ ገጥሞን ያውቃል። ለማክበር ለመውደድ ነው እንጂ አምላክ ናቸው ብሎ ለማሰብ ወይም ለማምለክ እንዳልሆነ በጣም ግልጽ ነው። አብርሃም ለምሳሌ ለኬጢ ልጆች ሰገደ ይላል። ኬጢያውያን ማለት ጣዖት አምላኪዎች ናቸው፣ የእግዚአብሔር ሕዝብ አይደሉም። ኬጢያውያን እግር ስር ወድቆ ሰገደ። የአገሬው ሰው ናቸው። መሬት ሰጥተውት በሀገራቸው የሚኖር ሰው ነው፣ ጎረቤቶቹ ናቸው። አክብሮ ወድቆ ሰገደ ይላል። አሁን አብርሃም እንግዲህ እግዚአብሔር ያሳያችሁ ከጣዖት አምልኮ ወጥቶ የኬጢ ሰዎችን ያመልካል እንዴ? ስግደት አምልኮ ከሆነ ማለት ነው። ሙሴ አማቱን ዮቶርን ሰገደለት ይላል። አማቱን ሊገናኝ ወጣ፣ ሰገደ፣ ሳመውም ይላል። አከበረው። ከብዙ ዓመት በኋላ ነው የተገናኙት። በበረሃ ነው ያገኘው። 40 ዓመት የኖረበት ልጁን ድሮለት አብሮት የኖረ ሰው ነው። ሲያገኘው በጣም በታላቅ አክብሮት እንደ ማንኛውም ሰው ሰላም ሊለው ስላልፈለገ ወድቆ ሰገደ። ሙሴ እንግዲህ ሌላ አምላክ አታምልክ የሚለውን ትእዛዝ ከእግዚአብሔር የተቀበለ ሙሴ እንዴት ለዮቶር ለተባለ ሰው ይሰግዳል? ግን ጉዳዩ ከሰላምታ እና ከአክብሮት ይህንን አረጋዊ ሰው ከማክበር ያለፈ ሌላ ትርጉም የለውም ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ለሰላምታ ለአክብሮት ይሰገዳል ማለት ነው። አሁን ሶስት ስግደቶች ነገርኳቸው። የአምልኮት ስግደት ለእግዚአብሔርና ለእግዚአብሔር ብቻ የሚፈጸመው ነው። ሁለተኛ የይቅርታ ለመጠየቅ ደግሞ ተበዳዩ እግዚአብሔር ከሆነ እግዚአብሔር ይቅር በለኝ ብለን ከአምልኮ ጋር እንሰግድለታለን። ተበዳዩ ሰው ከሆነ ግን ወንድሜ፣ እህቴ፣ አባቴ፣ እናቴ ይቅር በለኝ ይቅር በይኝ ብለን እግር ስር ልንወድቅ እንችላለን። ከአምልኮ ጋር አይገናኝም። ሶስተኛው ለአክብሮትና ለሰላምታ እንደውም ሰገደ ሳመውም ደህንነታቸውን ተጠያየቁ ይላል። ደህና ነህ ብሎ ይሰገዳል ማለት ነው። ይህ ከሶስቱ በአንዱ በማጎንበስ በመሳለም ሊሰጥ ይችላል። ተንበርክኮ ይቅርታ ሊጠይቅ ይችላል። ሰው ደግሞ በግንባር ተደፍቶም ይቅርታ ሊጠይቅ ይችላል። ሰላም ነህ ደህና ነህ ወይ ሊባባል ይችላል። ከረጅም ዓመት በኋላ ደግሞ በጣም overwhelmed ስንሆን የሆነ በጣም የምናከብራቸውን ሰዎች እግራቸው ስር ልንወድቅ እንችላለን። ግን አመለክናቸው ማለት አይደለም። እነሱም ተመለክም ብለው ፈተና አይሆንባቸው። ስለዚህ ይሄ መጽሐፍ ቅዱስ ላይ ያሉ ጥቅሶች ናቸው። እንግዲህ ምን እናርጋቸው? የሆነ የሆነ ጥቅስ መርጠን መደበቅ አንችልም። የሆነ የሆነውን ጥቅስ ከመጽሐፍ ቅዱስ ደግሞ ከፍለህ የሆነ የሆነ ከሆነ የምታምነው በመጽሐፍ ቅዱስ ሳይሆን በራስ ነው ይባላል። ስለዚህ መርጦ ጠቃሽ ላለመሆን እነዚህን ጥቅሶችም address ማድረግ ያስፈልጋል። ሶስተኛው ስግደት የጸጋ ስግደት ነው። ጸጋ ማለት ስጦታ ማለት ነው። ጸጋ ሰጠ ነው። ስለዚህ ጸጋ ስጦታ ነው። እግዚአብሔር ሰጥቷቸው የሚሰገድላቸው አካላት አሉ። ከየት አመጣ ነው? እቺ expression በነገራችን ላይ በጣም የምትገርም ነው። ከመጽሐፍ ቅዱስ ነው የተወሰደው። የጸጋ ስግደት ወይም የተሰጠ ስግደት ማለት ነው። ሰጪው ማን ነው? እግዚአብሔር ነው። ምንድን ነው የሰጣቸው? እንዲሰገድላቸው ፈቅዶ ነው። ይህ አይነቱ ስግደት ደግሞ የአምልኮ አይደለም። አሁንም ይቅርታ የመጠየቅ ሊሆንም ላይሆንም ይችላል። በድለናቸው ከሆነ እነዛን ሰዎች ሊሆን ይችላል። ሶስተኛው ደግሞ የሰላምታም አይደለም። ደህና ነህ ለማለት አይደለም። ይሄ ከአምልኮት ስግደት በታች ከጸጋ ማን ነው ከአክብሮትና ከሰላምታ ስግደቶች እና ይቅርታ ከመጠየቅ በላይ የሆነ ስግደት ነው። ይህ ስግደት የሚሰገደው ለቅዱሳን መላእክት፣ ለቅዱሳን ሰዎች፣ ለቅድስተ ቅዱሳን ለድንግል ማርያም። ምስራቃውያኑ ለእግዚአብሔር የሚሰገደውን ስግደት ላትሪያ ይሉታል። ለድንግል ማርያም የሚሰገደውን ስግደት ለቅዱሳን የሚሰገደውን አጠቃላይ ዱሊያ ወይም ፕሮስኪነሲስ ይሉታል። የድንግል ማርያም ደግሞ ለይተው ሃይፐርዱሊያ ብለው ይጠሩታል። ማለት ከሌሎቹም ስለምትበልጥ ማለት ነው። ቅድስተ ቅዱሳን ስለሆነች የእግዚአብሔር የመጨረሻው ቅድስተ ቅዱሳን መቅደሱ የሆነችው እሷ ነች። ከመቅደሱ ውስጥ ያለው ቅድስተ ቅዱሳን ይባላል ነበር ውስጠኛው ክፍል። ከሰው ሁሉ ደግሞ እሱ ሊያድርባት የመረጣት መቅደስ እሷ ስለሆነች ቅድስተ ቅዱሳን ነች። ስለዚህ ሃይፐርዱሊያ የሚል ያደርጉታል። ለቅዱሳን ሰዎች የሚሰገደውን ግን ዱሊያ ወይም ፕሮስኪነሲስ የሚል ቃል ይጠቀማሉ። ልክ ነው። ለእነዚህ ቅዱሳን የሚሰገደው ስግደት ደህና ዋልክ እንዴት ነህ ደህና ነህ ለማለት አይደለም። ለእግዚአብሔር ከሚመለከው አምልኮ በታች ነው። ግን ደግሞ ለሰላምታ ወይም ከሚደረገው በላይ ነው ማለት ነው።
ይህንን ለመላእክት፣ ለድንግል ማርያም፣ ለሌሎችም ተደርጓል፣ ተሰግዷል። ለቅድስት ድንግል ማርያም የምንሰግድበት ምክንያት የእግዚአብሔር ማደሪያ ስለሆነች፣ ከፍጥረት ሁሉ ከፍ አድርጎ ስለአከበራት፣ እርሷም ደግሞ ራሷን ንጽሕት ቅድስት ሆና ተገኝታ ለእግዚአብሔር ማደሪያ አድርጋ ስለሰጠች ነው። የእግዚአብሔር ማደሪያ መሆን ብቻውን ለመሰገድ በቂ ነው። እግሮቹ በሚቆሙበት ስፍራ እንሰግዳለን ስለሚል አይደለም የጸነሰችና የወለደች ያሳደገችውን ድንግል ማርያም ቀርቶ የረገጠውንም ቦታ እንሰግድለታለን። ክርስቶስ እግሩ የረገጠውን እንሰግዳለን። የለበሰውን ጨርቅ ነክተን እንፈወሳለን። ትቢያ የነካውን እንልሳለን። ለምን? አምላክ ስለሆነ ማለት ነው። እሱ ያደረባቸው እነ ጴጥሮስ የለበሱት ልብስ እና ጥላቸው ሳይቀር ፈውስ ያደርግ ነበር። እሱ የጽድቅ ፀሐይ ስላረፈባቸው ነው። እነሱ ኃይል በራሳቸው ኖሯቸው አይደለም። ስለዚህ ድንግል ማርያም ማደሪያው ስለነበረች ይሰገድላታል። ለዚህ ነው ብዙ ጊዜ ለእግዚአብሔር ማደሪያ ለኢየሩሳሌም የተጠቀሱ ቃላትን ለድንግል ማርያም የምንጠቅሰው በእኛ ቤተክርስቲያን። ማለት የእግዚአብሔር ማደሪያ የሆንሽ ሆይ ጽዮን ሆይ ይሉሻል፣ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። እንደዚህ አይነት ለኢየሩሳሌም የተዘመሩ መዝሙሮችን ለድንግል ማርያም እንጠቀመዋለን። እና አንዳንድ ሰዎች በቃ በጣም ነው የሚናደዱት። እንዴት ይሄ ለኢየሩሳሌም ነው ይሰገዳል፣ ጽዮን ሆይ ብለው ይሰግዱልሻል የተባለው ለከተማው ነው ይላሉ። ከተማውስ ቢሆን ለምን ስግደት ይገባዋል? ፍጡር አይደል ወይ? ድንጋይና እንጨት አፈር አይደል ወይ? ተራራ አይደል ወይ? ከተነጋገርን ማለት ነው። ስግደት ለእግዚአብሔር ብቻ ነው አይደል የሚገባው? ለምንድን ነው ለአንድ ከተማ የሚሰገደው? ፍጡር አይደለም? ከተማ መቼስ ፈጣሪ ሆኖ አያውቅም። እንጨት፣ ድንጋይ፣ ብረት ምናምን የተሰራበት ግን የእግዚአብሔር ማደሪያ ስለሆነ ነው መቼስ የሚሰገድለት። ስለዚህ ለከተማ ሲሰገድ ያልተናደዱ ሰዎች ለምንድን ነው ለድንግል ማርያም ሲባል የሚናደዱት? ይሄ ዛዮኒዝም ከመቼ ነው የመጣው? ማለት ከመቼ ወዲህ ነው እንደዚህ የኢየሩሳሌም ተቆርቋሪ የሆኑት እንደዚህ አይነት ሰዎች? ምክንያቱም ኢየሩሳሌም ስለምን ይሰገድላታል? ፍጡር አይደለች። እግዚአብሔር ስላደረባት ነው ከሆነ መልሱ ድንግል ማርያምስ ማን ያደረባት ነው ብለን የምንመልሰው። ኢየሩሳሌምን መቼስ ብዙዎቻችን እናውቃታለን። እኔም ተመላልሼ ረግጫታለሁ። እኔ ኃጢአተኛው የረገጥኳት ኢየሩሳሌም ይሰገድላታል። ስንት ኃጢአተኛ ሲራገጥባት የሚውል ንግድ፣ ወንጀል ምናምን የሚፈጸምባት ይሰገድላታል። እግዚአብሔር ስላደረባት። ድንግል ማርያም ያላደፈች ያልረከሰች በንጽህና በቅድስና የኖረች ለእርሷማ እንዴት ነው የማንሰግደው? በመሰረቱ እኛ እንደው መቼስ ጠያቂ ሲበዛ መልስ ለመስጠት ብለን እንወርዳለን እንጂ ለእሷ ሲጀመር ይሄ ጉዳይ አከራካሪ ሆኖም አይደለም። ጥላዋ ያረፈበትን እስመው ዘንድ ማን ባደለኝ ነው ያለው አባ ጊዮርጊስ ዘጋስጫ። አይደለም መስገድ ልንንከባለል እንችላለን። ይሄ ከፍቅር የሚመነጭ ነገር ስለሆነ የምትከራከረው በነገራችን ላይ ፍቅር ሲጎል ነው። እና ያው መቼስ እግዚአብሔር ለሁሉ ፍቅሩን ያብዛለት፣ የቅዱሳኑን ፍቅር ያብዛለት ብለን ነው የምንለምነው። እና ለማንኛውም ለድንግል ማርያም መስቀሉ ደሙ የፈሰሰበት እስመ ተቀደሰ በደመ ክርስቶስ መድህን ይላል። በመድህን ክርስቶስ ደም ስለተቀደሰ እንሰግድ እንልሰዋለን፣ አፈሩን እንልሳለን፣ የረገጠውን ቦታ ሁሉ ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት ስፍራ እንሰግዳለን ስላለ ዳዊት እግሩ የቆመበትን መስቀል፣ እግሩ የቆመበትን ኢየሩሳሌም፣ እግሩ የቆመበትን ድንግል ማርያምን አክብረን እንሰግዳለን። ለመላእክት፣ ለጻድቃን፣ ለሰማዕታት ተሰግዷል። እኔ የመላእክቱን ብቻ እንደው እንምረጥና እሱን አብራርቼ ይህን ቪዲዮ እናጠቃላለን። መጽሐፍ ቅዱስ ላይ ለመላእክት 7 ጊዜ ተሰግዷል። 7 ቦታዎች ላይ 7 የተለያዩ ሰዎች ሰግደዋል። ለምሳሌ ኦሪት ዘኍልቍ ምዕራፍ 22 ላይ የተጻፈውን ብናይ በለዓም የተባለ ነቢይ እንግዲህ ታላቅ ነቢይ ነው። የራሱ ስህተቶችና ድክመቶች ቢኖሩትም ግን መንፈሰ እግዚአብሔር ያደረበት ነቢይ ነው። ስለ ክርስቶስ መምጣት አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣል ብሎ የተናገረው ነቢይ ማለት ነው። ይህ ነቢይ የእግዚአብሔር መልአክ በፊቱ የተመዘዘ ሰይፍ ይዞ ቆሞ ባየ ጊዜ በግንባሩ ወድቆ ሰገደ ይላል። መጀመሪያ እንደውም ዓይኑም ከፈተለት እግዚአብሔር ይላል። በነገራችን ላይ ለመላእክት ለመስገድ ዓይን ሊበራ ይገባል። ራሱ በመልአኩ ፊት ሰገደ ይላል። በለዓም አስጀመረው። ኦሪት ከዛው ከሰባቱ ብሔረ ኦሪት መጽሐፍት ሳንወጣ ማለት ነው፣ ስምንቱ ብሔረ ኦሪት ውስጥ ሳንወጣ መጽሐፈ ኢያሱ ወይም ኦሪት ዘኢያሱ የምንለው ማለት ነው፣ ምዕራፍ 5 ላይ ኢያሱ ውጊያ ላይ ያለ አንድ ጸጉረ ልውጥ ወታደር አየ። ከዛ ማነህ አንተ ከኛ ወገን ነው ወይስ ከጠላቶቻችን ወገን ነህ አለው። አይ እኔ እግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ አለው ይላል። እግዚአብሔር ሰራዊት አለቃ ቅዱስ ሚካኤል ነው፣ ከመላእክት አንዱ ነው የመጣው ማለት። ስለዚህ በግንባሩ ወድቆ ተደፋ እና ጌታዬ ለባሪያው የሚነግረው ምንድን ነው አለው ይላል። ምን አለው መልአኩ? በቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ አለው ይላል። ስለዚህ ኢያሱ ለመልአኩ ሰግዷል። ዳዊት ማን ነው? የሶምሶን ወላጆች ማኑሄና የኛ ትርጓሜ አንትኮዬ ይላታል እናትየውን፣ ሁለቱ ባልና ሚስት መልአኩን ጠየቁት። ነገር በደረሰ ጊዜ እንድናከብር ስም ማን ነው አሉት። ስሜ ድንቅ ነው አላቸው የእግዚአብሔር መልአክ። ከዛ በመሰዊያው መሃል አረገ፣ በግንባራቸው ተደፍተው ሰገዱ ይላል። ዳዊትና የእስራኤል ሽማግሌዎች በእስራኤል በሰማይና በኢየሩሳሌም መካከል የተመዘዘ ሰይፍ የያዘ መልአክ ቆሞ አዩ፣ በግንባራቸው ተደፉና ሰገዱ ይላል። እንግዲህ ምን እናድርጋቸው? እነዚህን ጥቅሶች መቼስ ለቅመን አናወጣቸው። ለመላእክት በአጠቃላይ 9 ጊዜ ተሰግዷል። 7 ተሰግዷል ያልኩበት ምክንያት የመጨረሻዎቹ ሁለት ቦታዎች ላይ የተሰገደለት መልአክ ስግደቱን ሲቃወም ስላየን ነው፣ ወይም ሲያስተባብል ስላየን ነው። ይኸውም በዮሐንስ ራእይ ምዕራፍ 19 ከቁጥር 10 ላይ እና ምዕራፍ 22 ላይ የዮሐንስ ራእይ ጸሐፊ ቅዱስ ዮሐንስ ወንጌላዊ ማለት ነው ያደረገው ነገር ነው። ይህንን ባየውን ጊዜ ራእዩን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞችህ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። በድጋሚ በዮሐንስ ራእይ ምዕራፍ 22 ላይ በመጨረሻው ምዕራፍ ላይ በድጋሚ እኔ ዮሐንስ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞችህ ጋር ከነቢያትም ጋር የዚህን መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ አለኝ፣ ለእግዚአብሔር ስገድ አለኝ ይላል። ስለዚህ ቅዱስ ዮሐንስ በዮሐንስ ራእይ ላይ ሁለት ጊዜ ለእግዚአብሔር መልአክ ሰግዷል ማለት ነው። በሰገደ ጊዜ ግን መልአኩ ተቃውሞታል። ለምን ተቃወመው? እንዴት ተቃወመው የሚለውም ማብራራት በጣም ያስፈልጋል። አንዳንድ ሰዎች በቃ ይኸው ሁለት ቦታ ሊያውም ዮሐንስ ራእይ ላይ ሁለቴ መልአኩ እንዳትሰግድልኝ ብሎታል፣ ስለዚህ አንሰግድም ብለው ይደመድማሉ። በመጀመሪያ እነዛን 7 ጥቅሶች ታዲያ የት እናስቀምጣቸው? ማለት መጽሐፍ ቅዱስ ላይ ነው የተጻፉት። መቼስ መጽሐፍ ቅዱስ አንድ መጽሐፍ ነው። መጽሐፍ ቅዱስ አንድ መጽሐፍ ነው። እግዚአብሔርም አንድ አምላክ ነው። በብሉይ የነበረውና በሐዲስ ኪዳን የነበረው እግዚአብሔር ሊለያይ አይችልም። ዮሐንስ ለምንድን ነው የሰገደው እና መልአኩስ ለምንድን ነው የተቃወመው የሚለውን ማብራራት በጣም ያስፈልጋል። በመጀመሪያ ወደ ሌላ ጉዳይ ከመግባታችን በፊት ዮሐንስ ለመልአኩ ለምን ሰገደለት የሚለውም ማንሳት አለብን። ምክንያቱም ዮሐንስ ተራ ሰው አይደለም። ከ12ቱ የጌታ ሐዋርያት መካከል አንዱ ነው። መድኃኒታችን ኢየሱስ ክርስቶስ 3 ዓመት አስተምሮታል። እንዴት 3 ዓመት ከክርስቶስ ተምሮ ለመላእክት ስግደት እንደሚገባና እንደማይገባ ሳያውቅ ተሳስቶ እንዴት ሊሰግድ ይችላል? አንዴ አይደለም የሰገደው፣ በነገራችን ላይ ሁለት ጊዜ ነው የሰገደው። እንዴት ሁለቴ ይሰግዳል? አልገባውም ወይ? የ3 ዓመት የጌታ ትምህርት፣ የ3 ዓመት ትምህርት ባይገባው እንኳን ያልገባቸው ነገር ሁሉ እንዲገለጽላቸው በ50ኛው ቀን መንፈስ ቅዱስን ላከላቸው፣ እሱ ሁሉን ያስተምራቸዋል ተብሏል። ስለዚህ ዮሐንስ ከጌታ የተማረ መንፈስ ቅዱስ የወረደለት ነው። ከ12ቱ ሐዋርያት ደግሞ 3 የምስጢር ሐዋርያት አሉ ለጌታ ቅርብ የነበሩ። ከነዚህ አንዱ ዮሐንስ ነው። ከ12ቱም ደግሞ አንድ ደግሞ ጌታ የወደው የነበረ ሐዋርያ ዮሐንስ ነው። ጌታ ምስጢር የሚነግረው ወደ ደረቱ እየተጠጋ የሚጠይቀው እስከ መስቀል ድረስ የተከተለው ሐዋርያ ነው። እና ቅዱስ ዮሐንስ እንዴት ይህንን አያውቅም? ለመላእክት ስግደት ይገባል፣ እንዴት እንዲህ አይነት excellent mistake ይሰራል? ማለት በጣም ቀላል የሆነ ነገር ለመላእክት መስገድ አምልኮ ከሆነ ወይም ከእግዚአብሔር ውጭ የሆነ አምልኮ ከሆነ እንዴት ይህንን አያውቅም? እንዴት ተሳስቶ ይሰግዳል? ዮሐንስ ስለ ዮሐንስ እኮ ነው እያወራን ያለን። የዮሐንስ ወንጌልን ስለጻፈው ዮሐንስ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ስለ ቅድምናው ቅድመ ዓለም እግዚአብሔር ስለነበረበት አኗኗር ነገረ መለኮትን የመረመረ በሐዲስ ኪዳን ጽፎ ከዘፍጥረት የቀደመውን ለመጻፍ የሞከረ ማለት ነው። ከመጀመሪያው መጀመሪያ የቀደመውን መጀመሪያ፣ መጀመሪያ የሌለውን መጀመሪያ የእግዚአብሔርን አኗኗር የጻፈ ነው። እንደውም አባቶቻችን በዚህ ቦታ ላይ የሚተርኩት ታሪክ አለ። ዮሐንስ በደሴት ላይ ቁጭ ብሎ ነበር ይህን ዮሐንስ ራእይ ወንጌል የሚጽፈውና ድንገት ዋሻውን በመብረቅ ተሰነጠቀ እና ሲያይ የእግዚአብሔር መልአክ በእንቁላል ቅርፊት ውሃ እየቀዳ ሲደፋ ተመለከተ የሚል ታሪክ ሁሉ አለ። እና እንዴት በእንቁላል ቅርፊት ውሃ ለማፍሰስ ትሞክራለህ ሲለው ባህሩን ላደርቅ ነው አለው። እንዴት ባህር እንዴት በእንቁላል ቅርፊት ይዘለቃል ሲለው አንተ አላህ አይደለ የመለኮትን ምስጢር ልትጽፍ የጀመርከው አለው። እና ይህንን ተግሳጽ ሆኖት እውነቱን ነው ብሎ ስለ መለኮት መጽሐፉን አቁሞ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር ብሎ ስለ መጥምቁ ዮሐንስ መጽሐፍ ቀጠለ። አቆመው እንጂ አልጨረሰውም ይላል። ይህንን ታሪክ ለዮሐንስ ነው የኛ ቤተክርስቲያን የምትተርከው። አንዳንዶች Saint Augustine ነው ይሄ ነገር የገጠመው ብለው ጽፈዋል። እሺ ይሄም አይሁን ግን የዮሐንስ ወንጌል ቀላል ወንጌል አይደለም። በጣም theological gospel ነው የሚባለው። The theologian ነው የሚባለው። ዮሐንስ ወንጌላዊ ነባቤ መለኮት ነው የሚባለው። የመለኮት ምስጢር ያየ ነው። የዮሐንስ ራእይን የጻፈው እሱ ነው። ሰማይ ተከፍቶ እየታየው የጻፈው ሰው ነው። ክርስቶስን ካረገ በኋላ ያገኘው እኮ ዮሐንስ ነው። ክርስቶስን ካረገ በኋላ ከደረቱ ያስጠጋው ጌታ በፊቱ እንደ ፀሐይ ያበራ በግርማ ሲመጣ ዓይኖቹ እንደ እሳት አሎሎ ነበሩ፣ ከእግሩ ስር ተደፋሁ ይላል። ስለዚህ ክርስቶስን ያየ ነው። በዚህ ደረጃ ለጌታ ቅርብ የሆነ እና ይህ ሁሉ የመለኮት ምስጢር የተገለጠለት ቅዱስ ዮሐንስ አፈወርቅ እንደውም መላእክት ራሳቸው ስለ መላእክት አፈጣጠር ከዮሐንስ መማር ይፈልጋሉ ይላል። በዚህ ደረጃ እውቀት ያለው ዮሐንስ እንዴት ስለ መላእክት ስግደት ይገባል አይገባም የሚል one one ትምህርት እንዴት ይጠፋዋል? ምንም ባያቅ ባያቅ ከኛ የተሻለ ያውቃል። ግን አንዴ አይደለም ሁለቴ ነው የሰገደው። ለምን ሰገደ ተብሎ መጠየቅ አለ። አንዳንዶች ሊያስተባብሉ ሲሞክሩ ዮሐንስ ለመልአኩ የሰገደው ክርስቶስ መስሎት ነበረ መጀመሪያ አላለም። ማለት መስሎ ነበር አላለም። እኔ ዮሐንስ ወንጌልን ረጅም ዓመት የማንበብም የመማርም የማስተማርም እድል ነበረኝ እና ዮሐንስ መስሎታል የሚል ነገር ካለው አንደኛ የጻፈው በኋላ ነው አይደል? እኔ ክርስቶስ መስሎኝ ሰግጄለት ነበር ለካ መልአኩ ነው አላለም። ቢመስለው ኖሮ ይል ነበር። እሱ ግን ያለው ይህን ባሳየኝ በመልአኩ ፊት እሰግድ ዘንድ ነው ያለው። ዮሐንስ ከመሰለው መሰለኝ ማለት ችግር የለበትም። መሰለኝ የሚል ቃል ዮሐንስ ወንጌል ላይ በጣም በተደጋጋሚ ተጽፏል። ለምሳሌ ይሁዳን ሲቁነጠነጥ ጌታ አይቶት አሳልፎ ተስማምቶ መጥቶ ሊሸጠው ቁርባን ካረገ በኋላ ሊወጣ ሲቁነጠነጥ ሲያየው ምን አለው? ሂድ የምትፈልገውን አድርግ አለው። ይህን ጊዜ ደቀ መዛሙርቱም ለድሆች የሚያስፈልገውን ግዛ ያለው መስሏቸው ነበር ይላል። ከመሰለው መሰለኝ ማለት ችግር የለበትም። መስሏቸው ነበር። አንድ ሁለት፣ መግደላዊት ማርያም ከመቃብሩ አጠገብ ቆማ ስታለቅስ ኢየሱስን አየችው። የአትክልት ጠባቂ መስሏት ነበር ይላል። መስሏት ነበር የመሰለ ነገር ካለ ዮሐንስ፣ ኧረ በጣም ይገርማል። የዮሐንስ ወንጌል ሲያልቅ ምን ብሎ እንደሚያልቅ ታውቃላችሁ? ይመስለኛል ብሎ። ኢየሱስ ያደረገው እያንዳንዱ ቢጻፍ ለተጻፉት መጽሐፍት ራሱ ዓለም የማይበቃቸው ይመስለኛል ይላል። ከመሰለው መሰለኝ ማለት ችግር የለበትም። እዚህ ላይ ግን መሰለኝ አላለም። ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው ነው ያለው። ስለዚህ መልአክ ለመልአክ ነው የሰገደው። መልአኩ ግን ለምን እምቢ አለው? መልአኩ እኛ መላእክት እኮ ስግደት አይገባንም፣ ስለዚህ አትስገድልኝ አላለው። ለእኔ መሰገድ አይገባም ወይም ለእኔ መስገድ አምልኮ ነው አላለውም። ለምንድን ነው መልአኩ አፍ ላይ እኛ የምንፈልገውን ሀሳብ ለማስገባት የምንሞክረው? መልአኩ ራሱን explain አድርጓል። ለምንድን ነው አትስገድልኝ አለው? እስቲ ጥቅሶቹን ተመልሳችሁ ተመልከቷቸው። አትስገድልኝ ለምን? ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞቼ ጋር አብሬ ባሪያ ስለሆንኩ አትስገድልኝ አለው። ይህ ማለት ምን ማለት ነው? መልአኩ አንተ ከኔ በምንም አታንስም እያለው ነው። Co-servant ወይም ደግሞ አብሬ ባሪያ ነኝ ነው ያለው። ስለዚህ አንተ ከኔ በምን አንሰ ነው ለእኔ የምትሰግደው? ይህ ቃል የሚያሳየው ዮሐንስ ክብሩ ከመላእክት እንደሚተካከል። ኧረ ምን መልአክ ሊሆን ምን ቀረው? ዮሐንስ ድንግል ነው፣ የመለኮትን ምስጢር ያየ ነው። ኧረ እንደውም በክህነቱማ ለመላእክት ያልተሰጠ ለካህናት ተሰጠ አይደለ? ስለዚህ መላእክትንም ይበልጣል። በሰማይ መላእክት እንኳን ስልጣን እንዳለን አታውቁም ምን ይላል ቅዱስ ጳውሎስ? ለሐዋርያቱ የተሰጠው ስልጣን ከሰማይ መላእክትም በላይ ነው። እኛ ከሰበክነው ወንጌል ውጭ ቢሰብክላችሁ የተረገመ ይሁን ብሎ መላእክት ላይ እርግማን እስከ መናገር ደርሷል ቅዱስ ጳውሎስ።
ስለዚህ የክህነት ስልጣኑ እንደውም ለጌታ ያለው ቅርበት መላእክት ፊታቸውን የሚሸፍኑትን አይደል እሱ ከጌታ ደረት የተጠጋው። ስለዚህ በምን ያንሳል ቢበልጥ እንጂ። ስለዚህ መልአኩ ምን አለው? ከአንተ ጋር አብሬ ባሪያ ነኝ ማለት እኔ አንተ ከኔ በምን አንሰ ነው ለእኔ የምትሰግደው? እኩያዬ እኮ ነህ፣ መልአካዊ ሕይወት እኮ ነው ያለህ እያለው ነው። ከአንተ ጋር ብቻ አይደለም፣ የኢየሱስ ምስክር ካላቸው ከወንድሞች ጋር አንተና ወንድሞች ሐዋርያት የኢየሱስ ሰማዕታት የሆኑ የኢየሱስ ምስክር የሆኑ ወንድሞችህ ከእኔ በምን ታንሳላችሁ? አብሬ ባሪያ እኮ ነኝ፣ አትስገድልኝ አለው። እኩያዬ እኮ ነህ፣ እንደኔ እኮ ነህ ማለት ነው እንጂ ለእኛ ለእኔ ስግደት ጨርሶ አይገባኝም፣ ለእኔ መስገድ እግዚአብሔርን መካድ ነው አላለም። ሁለተኛው ቦታ ላይ የዮሐንስ ራእይ ምዕራፍ 22 ላይ ነው። መልአኩ አሁንም እንዳታደርገው ተጠንቀቅ፣ እንዳትሰግድልኝ አለው። ለምን? ከአንተ ጋር ከወንድሞች ጋር የቅድሙን ደገመው። ከዛ ከነቢያትም ጋር ደግሞ አለ። ነቢያትም እንደኔው ናቸው። ከዛ የዚህን መጽሐፍ ቃል ከሚጠብቁ ጋር፣ ይህ መጽሐፍ የተባለው ዮሐንስ ራእይ፣ ይህ መጽሐፍ የተባለው መጽሐፍ ቅዱስ ሰፋ ካረግ ነው። የዚህን መጽሐፍ ቃል የሚጠብቁ ጋር አብሬ ባሪያ ነኝ አለ። ስለዚህ እንደው አንድ ሰው ለመላእክት መስገድ አልፈልግም እንኳን ካለ መስፈርቱ ተነግሮናል። ወይ እንደ ዮሐንስ መሆን አለበት፣ ወይ እንደ ዮሐንስ ወንድሞች መሆን አለበት፣ ወይ ከነቢያት አንዱ መሆን አለበት፣ ወይ የዚህን መጽሐፍ ቃል ከሚጠብቁት ጋር መሆን አለበት አትስገድልኝ ለመባል። ግን እኛ ከነዚህ ከአራቱም ውስጥ የለንበትም። ደፋር ይኖራል እኔ ነቢይ ነኝ የሚል ግን የለንበትም። አንወሻሽ ማለት ነው። የዚህ መጽሐፍም ቃል እየጠበቅን አይደለንም። አብረን ባሪያ ለመባል የሚያስችል ምስክርነትም የለን። የመጽሐፉንም ቃል አልጠበቅንም። እንዲህ ስለሆንክ አትስገድልኝ አለው እንጂ ለእኛ ለመላእክት ስግደት ስለማይገባ አላለውም። ዮሐንስ ስለማይገባኝ ማለት ለእኛ መስገድ ኃጢአት ነው እንዳላለው ስለገባው ነው የደገመው እንጂ መልአኩ ይቀስፈው ነበር። እንዴ ቅድም ነግሬህ አልነበር እንዴ? ለምን ትደግመዋለህ? እንዴት እስካሁን ተምረህ ተምረህ ይህን ስህተት ትሰራለህ ብሎ የአምልኮ ስህተት ቢሰራ ኖሮ ይቀስፈው ነበረ ወይም ይቆጣው ነበር። ዮሐንስም በክብር አይጽፈውም። ሰገድኩለት ብሎ እንዴት ጽፋል? መጥፎ አርአያ ሊሆነን እንደ ለኛ። ስለዚህ መጽሐፍ ቅዱሱ ከነ ምክንያቱን ያስቀመጠው ዮሐንስ መልአካዊ ማንነት እና የሐዋርያት የነቢያት እና የዚህን መጽሐፍ ቃል የሚጠብቁ ሰዎች ክብር ከመልአኩ እኩል ስለሆነ ነው። ስለዚህ እኩያዬ ስለሆንክ አትስገድልኝ ስላለ መልአኩ አትስገድልኝ ቢለንም እኛ እንሰግዳለን። በነገራችን ላይ ቢለንም እንሰግዳለን። ለዚህ ነው የደገመው ዮሐንስ። አትስገድልኝ ተብሎም ደገመው። ለምን? ቅዱሳን የሚገባቸውን ነገር አይቀበሉም። አይገባኝም ሊሉ ይችላሉ፣ ላይሉም ይችላሉ። ዮሐንስ ግን ክብሩን ሲያየው አይገባኝም አለ። ሰይጣን ስገዱልኝ ቢለንም አንሰግድም። ይሄንን እሰጣችኋለሁ ምድርን እሰጣለሁ ቢል አንሰግድለትም። ሲያምረው ቢቀር ይቀራል እንጂ አንሰግድም ለሰይጣን። መላእክት ደግሞ አትስገድልኝ ቢሉንም እንደግመዋለን። ለምን? ጉዳዩ ምክንያቱ ከትህትና የመነጨ ስለነበር ነው። ለሌሎች አላለውም። ለበለዓም አላለውም አትስገድልኝ ከአብሬ ባሪያ ነኝ አላለውም። ለማኑሄና ለሚስቱ አላላቸው፣ ለኦሪት ሰዎች አላለ። ዮሐንስን ግን የሐዲስ ኪዳኑን ሐዋርያ ዮሐንስን ግን አትስገድልኝ አለው። የሐዲስ ኪዳን የሰው ልጅ ክብር መጨመሩንም ያሳያል ብሏል አለቃ አያሌው። በጣም ቆንጆ ትርጉም ነው። ፈራው። እንዲህ አንተ ከኔ በምን አንሰ ነው አትስገድልኝ አለው። ግን ሰገደለት። የሰው ልጅ ክብሩ ጨመረ እንጂ ትሕትናው አላነሰም፣ ትሕትናው አልቀነሰም። ለመላእክት ያለው ፍቅርና አክብሮት አልቀነሰም። ስለዚህ ሰገደለት ማለት ነው። አይ ራእይ ላይ ነው ያለው፣ እኛ መጨረሻውን ነው የምናነበው ከመጽሐፍ ቅዱስ የቀሩትን አንቀበልም ካልክ ደግሞ ራእይ የከፈተውን ራእይ ይዘጋዋል። ምን ችግር አለ? እዛው ዮሐንስ ራእይ ላይ ሳንወጣ ምዕራፍ 3 ላይ ለፊላደልፊያ የቤተ ክርስቲያን አለቃ እንዲህ ብለህ ጻፍ አለኝ ይላል። ስሜን አልካድክምና አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዶቹን አሳልፌ ሰጥሃለሁ ይላል ክርስቶስ። ለማ ለፊላደልፊያ ቤተክርስቲያን መልአክ፣ መልአክ ሲባል አለቃ ማለት ነው እንጂ ሰው ነው በነገራችን ላይ እንጂ መልአክ የእግዚአብሔር መልአክ ማለት አይደለም። አሁን እችን ቃሏን ይዘን መከራከር አያቅተንም፣ ግን የእኛ ቤተክርስቲያን እንደዚህ አይነት ትራሽ የሆነ መከራከሪያ አትጠቀም። ለፊላደልፊያ ቤተክርስቲያን መልአክ እንዲህ ብለህ ጻፍ አለኝ ማለት አለቃ ማለት ነው። መልአክ ማለት አለቃ ነው በግዕዙ። መልአከ ምሕረት መልአከ ምን ተብሎ የደብር አለቆች የሚሰየሙት በዚህ ነው። ስለዚህ ለፊላደልፊያ ቤተክርስቲያን መልአክ እንዲህ ብለህ ጻፍ አለኝ፣ አይሁድ ሳይሆኑ አይሁድ ነን ከሚሉ ከሚዋሹ ከሰይጣን ማህበርተኞች አንዳንዶቹን አሳልፌ እሰጥሃለሁ። ከዛስ እኔ እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። ማለት አላወቁህም፣ ስላላወቁ ነው የሚንቁ፣ ስላላወቁ ነው የሚዋሹት የሚያስቸግሩት። ስለዚህ እንዲያውቁ እኔ እንደወደድኩ እንዲያውቁ አደርጋቸዋለሁ። ይህም ብቻ ግን አይደለም፣ ከእግሮች ፊት ይሰግዱ ዘንድ አደርጋቸዋለሁ፣ እንዲሰግዱ አደርጋቸዋለሁ። እኔ እንደወደድኩ እንዲያውቁና ከእግሮች ፊት እንዲሰግዱ አደርጋቸዋለሁ አለ ማ ክርስቶስ። እንግዲህ ከክርስቶስ ብለን ማንን ነው የምንሰማው? ለፊላደልፊያ ቤተክርስቲያን መልአክ የሚዋሹትንና አልሰማ ያሉትን ከእግሮች በታች አደርጋቸዋለሁ፣ አዋርዳቸዋለሁ። ምን እንዲያደርጉ አደርጋቸዋለሁ? አንደኛ እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። ሁለተኛ ከእግሮች ፊት ይሰግዱ ዘንድ አደርጋቸዋለሁ። የተጻፈው ነው። ምንም ቋንቋ ቀይረ ብታገለባብጠው ይሰግዱ ዘንድ ነው የሚለው። ስለዚህ ለፊላደልፊያ ቤተክርስቲያን አለቃ ለአንድ ቅዱስ ለአንድ የቤተክርስቲያን አባት እንዲሰግዱለት አደርጋለሁ ብሏል ክርስቶስ። የጸጋ ስግደት ማለት ይሄ ነው። የተሰጠ ስግደት ከክርስቶስ ማለት ነው። ስለዚህ እንግዲህ መጽሐፍ ቅዱስ ላይ የተጻፈ ነገር ምንም ማድረግ አንችልም። ለቅዱሳን መላእክት እንሰግዳለን። ለምን ነው የምንሰግደው? እሱ እንደወደዳቸው አውቀን እንዲሰግዱ አደርጋቸዋለሁ ስላለ፣ እኛንማ እስኪያደርገን አንጠብቅም። እኛ ወደን እንሰግዳለን። ያላመኑትን ግን እንደወደዳቸው አውቀው እንዲሰግዱላቸው አደርጋለሁ ብሏል ክርስቶስ ማለት ነው። ስለዚህ ለቅዱሳን መላእክት የምንሰግደው ስግደት አምልኮ አይደለም። እግዚአብሔር እንደወደዳቸው አውቀን የምንሰግደው ስግደት ነው። እንዴት እንለየዋለን? አንዳንድ ሰዎች የጸጋ መጀመሪያ ጨርሶ ስግደት ለፍጡራን አይገባም ብሎ ይከራከርና ጥቅሱ ሲደረደርበት ሰው ግን ይሄን አያውቅም ደግሞ ይላል። ማለት ሰው እኮ ዝም ብሎ ነው የሚሰግደው ብሎ የአፈጻጸም ጥያቄ ይጠይቃሉ። በረከታቸው የደረብን። በቅርቡ ዓመታት ያረፉት ንቡረድ ክፍለ ዮሐንስ ተጠየቁ። ምንድነው አንድ ወጣት ሄደና የአምልኮ የጸጋ የሚለው ገብቶኛል፣ ግን እንዴት ለቅዱሳን ስንሰግድ እንዴት ለይተን መስገድ እንችላለን? ያው physically ተመሳሳይ ነው እና ለእግዚአብሔር የአምልኮ ስንሰግድ ለእነሱ የጸጋ ስንሰግድ እንዴት እንለየው ሲላቸው አንተ ዝም ብለህ ስገድ እነሱ የድርሻቸውን ይወስዳሉ ብለዋል። እና ይሄ ነው የዚህ ቪዲዮ ማጠቃለያ ማለት ነው። ለእግዚአብሔር የአምልኮት ስግደት ለእሱና ለእሱ ብቻ እንሰግዳለን። ለሌሎች ከይቅርታ መጠየቅ የተነሳ ልንሰግድ እንችላለን። ከሰላምታ የተነሳ ልንሰግድ እንችላለን። ከጸጋቸውን እግዚአብሔር እንደወደዳቸው አውቀን ልንሰግድ እንችላለን ማለት ነው። ስግደትን የተመለከተው ትምህርት ይህን ይመስላል። ይቆየን። እግዚአብሔር ይስጥልኝ።